አስባችሁታል? ይኸው አቆራረሱ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። በጣም አሳፋሪ ድርጊት ነው እየተሰራ ያለው እዚህ ሚዲያ ላይ። እንደዚህ መጥፎ ነገር ተሰርቶ follow ቢቀር የተሻለ ይመስላል። እህታችን እንግዲህ ግማሹን እንጀራ፣ ግማሽ እንጀራ የሀገራችን እንግዲህ ግማሽ እንጀራ ላይ ያንን ጥቅልል አድርጋ እንደዚህ አፏ ሊቀደድ እንደደረሰና እየተንጠበጠበ ነው። እኛ በቤተሰቦቻችን ሲያስተምሩን በመጠኑ ምግብ እንጂ እንደዚህ አፍ እስከሚቀደድ እርዱኝ እስከሚባል ድረስ አፍ እስከሚቀደድ መብላት ይሄ ባህላችን አይደለም፣ ባህላችን አይደለም። ግን ሚዲያ ላይ ስወጡ ጥሩ ነገር አስተማሪ የሆነ ነገር ይዛችሁ ብትመጡ፣ የማይጠቅም ምንም ፋይዳ የሌለው ነገር ይዛችሁ ባመጡ፣ ይህ አሁን እንደዚህ ግማሹን እንጀራ ጠቅላ ጓፋ አፏ እንደዚህ እስከሚቀደድ እስከሚሳናት ሚዲያው እስከሚጨናነቅ ይሄ የዚህ follow ቢቀርስ፣ የዚህ follow ቢቀርስ። እኛ ቤተሰቦቻችን ሲያሳድጉን የኢትዮጵያ አጠቃላይ ባህላችን ሴት ልጅ እንደዚህ ውጭ እንኳን ስወጣ እየበላች መሄድ አትችልም። ቤቷ በልታ አጥባ ተጉመጥምጣ ነው ተቤት መወጣ። አለባበሷም ሽክፍ ብላ ነው። እንደዚህ ተዘረክርካ ምናምን አይደለም። የሀገራችን ያለባበሱ ማሻአላህ ነው። እዚህ አረብ ሀገር የሚባል ሀገር ወጥተን ያው እንደዚህ አለባበሳችንን እንደዚህ ምንቅርቅር ብለናል እንጂ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ የሀገራችን ባህላችንም አይደለም፣ ወጋችንም አይደለም፣ አስተዳደጋችንም አይደለም። አንዳንድ እህቶች ለ follow እያላችሁ፣ ለ follow እያላችሁ በአማን ቀን የማታረጉትን ለ follow ብላችሁ እንደዚህ ግማሽ እንጀራ በወጥ በመጠቅለል እንደዚህ አፍ ሊቀደድ እስከምትጨናነቅ አንድ ሴት እንደዚህ እስከሚንጠባጠብ ድረስ መብላት በጣም ከባድ ነው። በጣም ከባድ ነው። እባካችሁ ይሄ ትምህርት አልባ ነው። ይሄ እኛ ለምንወልዳቸው ልጆች ምን እያስተማርናቸው ነው? እኛ ለምንወልዳቸው ልጆች ምን እያስተማርናቸው ነው? ምን ነው ይሄ የሚገልጸው? ይሄ ትምህርት አለው ወይ? ይሄ ምን ይገልጻል? ይሄ ተገቢ ነው ወይ? ይሄ ትምህርት አሁን ይሄ ትምህርት አዘል ነው ወይ? ይሄ ለአሁንም አሁን ለተወለደው ህዝብ ትውልድም ሆነ ለሚመጣው ትውልድም ቢሆን ጥቅም አለው ወይ? እስኪ ጥቅም አለው ወይ? ይሄ አፍ እስከሚቀደድ ሚዲያ ላይ ወጥቶ እንደዚህ እየጠቀጠቀች በግድ በኃይል ወየት ለቃ ትሄዳለች እስከሚባል፣ አንድ ሰው ለቆ እንኳን የሚሄድ እቃውን ከሸፍሸፍ አድርጎ ቆጣጥሮ ይሄዳል እንጂ እንደዚህ ግን አፍ እስከሚቀደድ እንደዚህ ተገቢ አይደለም። እኔ ምክራዊ ያዘል ነው ይህን ትምህርት ማስተላልፋችሁ። ይሄንን ያየ እስኪ ይሄ ትምህርት አለው፣ ይሄ ጥሩ ነው፣ እስቲ ይሄ ጥሩ ነው የምትሉ እስኪ ሁላችሁም በእርግጠኝነት ይሄ ጥሩ ነው፣ ይሄ ትምህርት አዘል ነው ብላችሁ መቼም አትሉ። ይሄ ነገር ማለት ነው ሀቂቃ ማለት ነው። ይሄ ምንም ትምህርት የለውም። ወግ የሚያበላሽ ነው። ባህላችንን የሚያበላሽ ነው። አሁን ላለንበትም ትውልድ የሆነ ለቀጣይ ለልጆቻችንም ቢሆን ሚዲያ ላይ ጥሩ ጥሩ ነገር መፖሰት፣ ጥሩ ጥሩ ነገር መልቀቅ ነገ ለሚወለደው ትውልድ ያው አለ አይደለ ትንሽ እንግዲህ ከፍ ሲሉ ልጆች ይሄው ጀዋል ግዙልን ነው፣ ጀዋል ላኩልን፣ ጀዋል እንደዚህ አድርጉልን እያሉ ነው። ህጻናቶች ገና የ9 ዓመት የ10 ዓመት ልጆች ደውለን ኢትዮጵያ ምንድን ነው የምትፈልጊው ስትባል ልብስ የምትል የሰማኋት ነገር የለኝም። ልብስ የምትል ምንድን ነው? ጀዋል ነው የሚሉት። ጀዋል ስልክ ነው የምንፈልገው ነው የሚሉት። ያንን ስልክ ይዘው መቼም ቃቃ ሊጫወቱበት አይደለም። ያ ሁሉ ብልጥ ነው። ያ ፌስቡኩ፣ ዩቱቡ፣ ቲክቶኩ፣ ኢሞ፣ ዋትስአፕ፣ ቴሌግራሙ ሁሉ ነገር ከፋፈትላታል። ያን ቲክቶክ ገብታ የዚችን የእህታችንን አበላል አጠቃቀም ያቺ ህፃን ልጅ ስታይ እሷ ያቺ ህፃን ልጅ ምን ትማራለች? የእሷን ወግ ነው የምትማረው። ግን ሚዲያ ላይ follow ብናገኝም ባናገኝም፣ subscribe ብናገኝም ባናገኝም ተወከልቱ አላህ። ይሄ ነገር በጎንና በጎን የምንሰራው ነው እንጂ አለጡል ይሄ ስራችን አይደለም። የስራ አባታችንም ቢሆንም ወግና ባህልን የማያንሸራሽር፣ ወግና ባህልን ህገወጥ የሆነ ነገር፣ ተወግና ተባህል ውጭ የሆነ ነገር በሚዲያ ላይ ማንሸርሸር ተገቢ የለውም። እኛ የሚያምርብን ልክ እውነቴ ነው ሀቂቃ አላህ ካለልን ልክ እንደ ድሮ እንደ ልጅነታችን እንደ አስተዳደጋችን ያንን ቢቻለን ወግና ባህል የሀገራችን ወግና ባህል ያንን ይዘን ብንሄድ ሀቂቃ ለሁሉም ልጆች ጥቅም አለው ብዬ አስባለሁ። ጥቅም አለው ሀቂቃ ደግሞ ጥቅም አለው። እኛ ለምሳሌ በልጅነታችን እየበላን ውጭ መውጣት አንችልም። እቤት በልተን ተጉመጥምጠን ለባብሰን ነው ሽክፍ ብለን ነው የምንወጣው። በሀገራችን በባህላችን ልክ ማለት ነው እንጂ እንደዚህ ዝም ብለን ቆሎም ሆነ ንርፎም ሆነ እንጀራም ሆነ ዝም ብለን እንደዚህ እየበላን ውጭ ዝም ብሎ የሚያስወጣት ሰው የለም። ለምን? የቤተሰቦቻችን አስተዳደግ ባህልና ወግ ይሄ አይደለም። በእርግጠኝነት የሁሉም ብሔር ብሔረሰብ እንደዚህ መጥፎ ጥግነት ያለው ባህል የለም። የሁሉም ስርዓት አለው። የሁላችንም ባህልና ባህል አለው፣ ወግ አለው። ቢሆንም ግን እንደዚህ ጋጠወጥ ተጋጠወጥነት የወጣ ምንም የለም የለም። እኛ ባንሄድ ብዙ ልጆች ውጭ በሀገራችን በብሔር ብሔረሰቡ ተንቀሳቅሰው ሲሄዱ እንዲያውም ተራሳችን ብሔር የዛኛውን ብሔር በማድነቅ በቃ የዛኛውን ብሔር ከዛኛው ብሔር በቃ ምን እንደምላችሁ አላውቅም። ተሽሎ ተሽሎ የሚገኝ ብሔር እንዲያለ ነው። በቃ ወይ የከሌ እኮ ወግና ባህል የሌለ ነው፣ የከሌና ወግና ባህል የሌለ ነው፣ የከሌ ወግና ባህል የሌለ ነው፣ የከሌ ወግና ባህል የሌለ ነው። በየሄዱበት የሚያመሰግኑት ነው እንጂ የሚያማርሩት ብሔር የለም፣ ወግ ባህል የለም። በጣም የከሌ የተለየ ነው ይላል። እዛ ቦታ ሲሄድ ደግሞ ወይ የከሌ እኮ የተለየ ነው ነው እንጂ የከሌ ባህልና ወግ መጥፎ ነው የሚል አልሰማንም። የሁሉም ተሽሎ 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 በቃ ፍቅር በፍቅር የሆነ ነገር ነው እና እኛ ይሄ ነገር አይጠቅመንም። አሁንም ለተወለደው ትውልድም ቢሆን ቀጣዩም ለሚወለደው ትውልድ ይሄ ለእኛ ትምህርት አዘል አይደለም፣ መጥፎ ነው። ለእኛ ህፃናቶች ነው አሁን እየተከታተሉ ያሉት፣ ህፃናቶች ነው ጀዋል ይዘው ያሉት። ለህፃናቶች ጥሩ ጥሩ ነገር እንዲማሩ ለህፃኖች ጥሩ ጥሩ ነገር በሚዲያ መልቀቅ፣ ያንን የእኛን እያዩ ነው ህፃናቶች የሚከተሉን። እኛ መጥፎ የምንፖስት ከሆነ ምን ይዘው ይማራሉ? እነሱ ያዩት መጥፎ ነው፣ ያው መጥፎ ነው። እና ስለዚህ እባካችሁ እባካችሁ የምንሰራውን ዝም ብለን ለዕለት ጥቅም ሳይሆን ለሚመጣው ትውልድ እንኳን ይሻላል የሚባል ነገር ብናደርግ የተሻለ ይመስለኛል። በተረፈ በሌላ ፕሮግራም ብቅ እላለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ።